ስንኖር ከሁሉም ኢትዮጵያዊ ጋር አብሮ ማን ሌባ ይሁን ማን ንጹህ ይሁን ሳያውቅ ፎቶ ይነሳል፣ ቪዲዮ ይቀረጻል። So ይሄ ነው ሳራ ላይ የተፈጠረው ነገር። ከልጅቷ ጋር በበዓል አጋጣሚ ነው ቪዲዮ የተቀረጹት። እንግዲህ ቪዲዮ ይቅርታ፣ አንቺ ማንነትሽን ስለማላውቅ አጠገቤ እንዳትቆሚ አትሉም ሰውን አይደል? ያ ነው የተፈጠረው ነገር። አሁን ደግሞ ይኸው ሳራ ጥያቄ ካላት ለረዋን ጥያቄዋን ትጠይቃታለች። ወይም ረዋን ጥያቄው ምንድን ነው? ሳራ ያንቺ ጉዳይ ላይ እጇ አለበት ወይ ነው። በቃ ይሄ ነው ጥያቄው።
እኔ ነኝ የምመልሰው። እሺ ሳራ።
አዎ ለሳሪ።
Okay። አይ እሷ እጇ የለበትም ሳራ። እሷን የሚያውቋት ሰዎች ናቸው እንጂ እሷን ሳራ የለበትም እጇ።
ሳራ በጉዳዩ ላይ እጇ እንደሌለበት ሰምታችኋል። ሳራ እጇ የለበትም። ልጅቷ ሳራን ታውቃታለች እንጂ ታውቃታለች እንድትይ ያደረገች ነገር አንድ ላይ ቪዲዮ እና ፎቶ ስላየሽ ነው። Okay። ስለዚህ አንድ ላይ ፎቶና ቪዲዮ ስላየች ሳራ ልጅቷን ታውቃታለች አለች እንጂ ጓደኛ ናቸው፣ best friend ናቸው አልተባለም። ማንም ሰው አብሮ ፎቶ ይነሳል ማለት ፕሮግራም ሲሆን ኢትዮጵያኖች እናውቃለና ስደት ላይ ያለን ኢትዮጵያኖች እንግዲህ ሳሪ ሌላ ስለ ፎቶ ስለ ቪዲዮ የምትይው ነገር አለ? ልጅቷ ጓደኛሽ ናት?
No ሀቡ፣ ያው ረዋንም የመጣችው ወደ እኔ ያንን ነገር ስላየሽ ነው። በአጋጣሚ ገብቶሻል። አድዋ ስለነበረ እዛ አድዋ ላይ ፎቶ ረዋን live ላይ ሲተላለፍ ስለነበረ እንደዚህ ፎቶ ታነሳና ለቱቱ ትልክላታለች። ቱቱ እንግዲህ ጓደኛዬ ናት። ከሳሪ ጎን ናት ያለችው የምትፈለገው ከሳሪ ጎን ናት ያለችው ስትል በሰዓቱ ያው ጫጫታም ስለነበረ አላየችውም። በበነገታው ቱቱ እቺ ሴት ማናት ስትለኝ እኔ እንጃ ለምን አድዋ ነው አላቃቸው። አብዛኛውን የማላቃቸው ሰዎች ናቸው። ምክንያቱም አዘጋጆች ናቸው ይመስሉኛል። አላቃትም ስላት የጓደኛዬን ብር የወሰደችብኝ እሷ ናት ትላለች። እቺ አዎ እውነት እኔ አላቃትም። ወዲያውኑ እንግዲህ ረዋን ያንን ነገር ስታይ ታሜ ያው በፊት የሚያውቅ ስለነበረ ይመስለኛል ሱቅ ይዟት መጣ ረዋንን። ምክንያቱም የመጣችበት ያቺ ሴትዮ ከጎኔ ፎቶ ስላነሳቻት ረዋን በቃ ሳሪ ታውቃታለች አሸማግልኝ የሚል ነገር ስለነበረ ነው። ስትመጣ ረዋን ሱቅ ያው እኔ አወራን ያወራነውም ነገር እንደዚህ እንደዚህ ነው ስትለኝ ችግር የለም በቃ እኔ አላቃትም። በእርግጥ ግን የሚያውቋት እነዚህ የአድዋ አዘጋጆች ስላሉ እነሱን ላውራቸውና ይጨርሱልሽ እስኪ ያውሯት፣ እኔ ስለማላቃት ስል እሺ አልኩኝ። ወሬውን አስያዝኩኝና አወሯት። አውርተው መልስ የሰጡትም ለታሜ ነው። ምክንያቱም እንደነገርኩሽ እኔ ስለማላቃት፣ ግን መልሱን እንትን አረጉልኝ። Record ዷን ሲልኩልኝ ምንድነው የምትለው እሷ ክሷን ታንሳ እና ክሷን ካነሳሽ በኋላ ብሩን እኔ እሰጣለሁ ስትል ረዋን ከዚህ በፊትም ገባሽ ደጋግማ ሰዎች ጠይቃ ይህንን ነገር ሲሏት ስለነበረ ረዋን አልኳት ክስሽን አታንሺ። አሁን እሷ ክስሽን አንስተሽ ብር አልሰጥም ብትልሽ ማንም እንትን የሚልሽ አይደለም። ስለዚህ ክስሽን አታንሺ አልን። እሺ አለች። እሷ በዛው ቀጠለች እስከ መጨረሻው። እንግዲህ የነበረውን ነገር ባልከታተልም ያው አሁን የደረሰችበት ደርሳለች እያልሽ ነው። ከዛ በኋላ ያው እኔ አቡ አንድ ነገር መናገር የምፈልገው እዚህ ሀገር ስትኖሪ ብዙ ችግሮች አሉብሽ፣ ብዙ ነገሮች አሉብሽ። Social media ላይ ብዙ ነገር ልትይ ትችያለሽ። ግን አንዳንድ ጊዜ በጣም መጥፎ፣ በጣም አስቀያሚ፣ በጣም እየሳቁ የሚጎዱሽ ሰዎች አሉ። ከዛ መጠንቀቅም ስላለብኝ ርቄያለሁ በረዋን ጉዳይ። ምክንያቱም እኔ እንዳላቅ ራሱ ብዙ ሴራዎች ሲሰሩ ስለነበረ ራሴን አግልያለሁ። እኔ ቤተሰብ አስተዳዳሪ ነኝ፣ የራሴን ህይወት የምመራ ነኝ። ሀቅ ካላት ረዋን ፍርዷ እንዲሰጥ አሁንም ነገም ከነገ ወዲያም እፈልጋለሁ። ግን አቡ በእኔ ላይ ብዙ ችግር ብዙ ትናንትና እሱቅ ድረስ ሱፍ ለብሰው በስነ ስርዓት መጥተው አንቺ ጋር ቤት ቆልፋ የመጣች ልጅ አለች የት አለች ብለው ሁሉ ትናንት እሱቅ ድረስ ማለት ነው። ካሜራ ላሳይሽ ይችላሉ። አሁን ዛሬ ሱቅ ስላ ብለው ሲመጡ እኔ ጋር ማን ነው? ከዛ ቆይ ልደውል ብሎ ሲደወል ኧረ ሳራ እሱ አይደለችም በስህተት ነው። ለምን እንደሚመጡ ምን እንደሚደረግ ምን እንደሚሰራ እኔ አውቃለሁ፣ ተምሬበታለሁ። ስለዚህ የረዋን ጉዳይ ህግ ስለያዘው ስለተባለ ተውኩት። Even ረዋንን ያመጣኋት እኔ ፈርቼ ይህ ነገር እንዳይወጣ ብዬ ወደ አንቺ እኔ እንደሆንኩ ነው እነሱ እያወሩ ያሉት። እኔ ባመጣትም አልናደድም። ምክንያቱም እኔ ከፈራው አንቺ ብትይዙ ምንም ችግር የለም። መፍራት ደግሞ ነውርም አይደለም። ራስሽን control ማድረግ ነው። ስለዚህ ረዋን ላይ የነበረው ነገር እኔ ምንም እጅ የለበትም፣ አላቅምም። ለሆነውም ነገር ደግሞ ረዋንን ስሳደብ በቀደም አንድ ብዬ ረዋንን ስሟን ጠርቼ አልተሳደብኩም። የተሳደብኩትም ሀዩን ነው። ለእሷም እቤቴ ቁጭ አርጌ ደጋግሜ ይቅርታ ጠይቄያለሁ። ሀዩንም የሰደብኩት በሰራችሁ ቪዲዮ አንጻር ነው እንጂ በተአምር ረዋንን እንኳን ስሟን ጠርቼ ልላትም አልችልም። Because አልችልም። ሀዩን ግን ሰድቤያታለሁ። አሁንም ሀዩንም ይቅርታ ጠይቃለሁ። እሷም ይቅርታ ጠይቃኛለች በስተት እንደሆነ። ረዋንን ግን አልተናገርኩም። ረዋን ደግሞ እግዚአብሔር አምላክ ፍርድሽ እንዲሰጥሽ ፍላጎቴ ነው፣ ምኞቴም ነው። ባለመግባቴ አትዘኝብኝ። ራሴን ማግለል የምፈልገው ነገር ስላለ ነው። ከባለቤቱ ያወቀ እንግዲህ ታውቂያለሽ፣ ትረጅኛለሽ፣ አቡ ረዋንም ትረዳኛለች።
ሁላችንም እንረዳለን። ሳርዬ ምንም ችግር የለውም። እና ሳሪ ስለተሳደበችው ካፏ ስላመለጣት ነገር ይቅርታ ጠይቃለች። ከዚህ በኋላ በዚህ ጉዳይ ማንም ሰው እንዳያወራ please። ልጅቷ ስራዋን ትስራበት፣ አትረብሿት። አንድ ይቅርታ ጠይቃለች ህዝብን አክብራ እና ይቅርታ መጠየቅ ደግሞ ትልቅነት ነው። ይቅርታ መቀበልም ትልቅነት ነው። እና ሀዩንም ይቅርታ ተጠይቀው ጨርሷል። የሰደበችውም ሬሳ ብላ የተሳደበችው ረዋንን አይደለም ሀዩን ነው። እራሷን ይቅርታ ጠይቃ ባለቤቷ ራሷ ሀዩ ይቅርታ አድርጋለች። ተዘጋ።
ተነጋግረናል። ሲጀመርም ሀዩ ሀቡ መጣች እኮ በኋላ እኔ አልኩሽ አበድኩ፣ እነግርሻለሁ። ትናንት በጣም ነው የተናገርኩት። በጣም ምክንያቱም ሀዩ ስም ጠርታ ሳሪና ታሜ ብላለች ሲሉ እኔ ምን ገብቼ ለምንድን ነው ሁል ጊዜ በሰው ነገር የምከቱኝ? ሀቡ አንዳንድ ጊዜ ማን ከጎንሽ እንደሚሆን አታቂም፣ ማን እንደሚጠቀምብሽ አታቂም። ለምን መሰለሽ ደግነት ሲበዛ በጣም ራስሽን ሁሉ ያሳጣሻል። ምናልባት አሁን ተምሬበታለሁ፣ እግዚአብሔር ይመስገን። ስለዚህ ያ ነገር ስለነበረ በሰው ነገር ለምን ታስገቡኛላችሁ ብዬ በሰዓቱ አብጄ ነበረ። ከዛ ነው ገብቼ ሀዩን ይቅርታ ጠይቄ እሷን መታ ይቅርታ ተጠያይቀን ጨርሰናል። ስድቡንም ደግሞ ሀቡ ልንገርሽ፣ እውነት ለመናገር እኔ የማዳም ቅመሞች እናንተ ብዬ አልተሳደብኩም። ከታች ለሚጽፉት commentator ኦች ይሁን ግን ጥሩ ነው፣ ጊዜ ጥሩ ነው፣ ችግር የለውም፣ ሁሉን ይፈተዋል እግዚአብሔር አምላክ። ይኸውልሽ አየሽ፣ አሁን እዚህ እውነት ወጣ። ሴትዮዋን ደብቃታለች፣ ሳራ ታውቃታለች፣ ብዙ ነገር ሲሉ የነበሩት ሮሃን ባንደበቷ ስለተናገረች እግዚአብሔር ይመስገን። እግዚአብሔር መልካም ነው። እግዚአብሔር ጥሩ ነው። የሚጠላሽ ሁሉ ጊዜ የሚጠላሽ አላቡ ሰው ደግሞ ምንም ብታረጊለት ምንም ብትይለት ሊወድሽ አይችልም።
እግሬ ተንጠለጠለ ይላል የሚጠላሽ ሰው።
ስለዚህ
የሚጠላሽ ሰው ብለሽ ምንም እንዳትደክሚ
በተአምር አያስፈልገኝም። እኔም ደግሞ እምወድቅ ሴት አይደለሁም አቡ። ምክንያቱም ብዙ ነገር አሳልፌያለሁ። ብዙ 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 ምስቅልቅሌ ሁሉ ወጥቶ የሰርጌ ዕለት ለምን አንቺ ስለ ደላላ አስተማርሽ ተብዬ የሰርጌ ዕለት ሊያሳስሩኝ በ CID ሊያስይዙኝ እነ ሰይድ ወረባቦን እነ ከነአንን ለምኜ በእናንተ ነው ይሄ ነገር የሚፈታው ብዬ ማለት ነው። Voice ኡን ልኬ ስልክ ቁጥር ልኬ እዛ group ፈጥረው እነሱ ናቸው ከጉድ ያወጡኝ። ሳራ አንድ ነገር ብትሆን ተብዬ ማለት ነው። ይሄ ሁሉ መከራ ደርሶብኛል። እግዚአብሔር ይመስገን ስለ ሁሉም ነገር ያልፋል። ሁሉም ያልፋል። የማያልፍ ነገር የለም። ግን እኔ ንጹህ ነኝ። እኔ ንጹህ ነኝ። ኃጢአት አልሰራም፣ መጥፎ ነገር አልናገር ምናምን አይደለም። ግን እኔ ንጹህ ነኝ። ተንኮል አልሰራም፣ ሸር አላረግም፣ ለሰው መጥፎ ነገር አልመኝም። እግዚአብሔር ደግሞ የልቤን ይስጠኝ። አመሰግናለሁ። ለበጎ ነው። እግዚአብሔር ይስጥልኝ። ምላሻችሁ ለእናንተ ይሄ ከሆነ አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ። ብድሩንም ብድሬንም ይስጠን። እንግዲህ እንደዚህ ነው የሚባለው። አቡ
ሳርዬ በጣም ነው የምንወድሽ፣ በጣም ነው የምናከብርሽ። ስላስከፉሽ ሰዎች ሁላችንም ይቅርታ እንጠይቃለን። እንዲከፋሽ አንፈልግም እና አንቺም ይቅርታ ስለጠየቅሽ ይቅርታውን ተቀብለዋል ሁሉም። ከዚህ በኋላ ሰላም ወርዷል። ማንም አይረብሽሽም። Please አትረብሿት፣ ሳሪን አታበሳጯት። እና እርጉዝም ስለሆነች ሆርሞኗም ደግሞ እንትን ይላል። ገባችሁ? ተረዷት። እርጉዝን ሴት ደግሞ ፈጣሪ ይቆጣል።
አልተረዱም።
ልጅቷ በሰላም ትለቅበት please።
አመሰግናለሁ ሮዋን። ያስከፋውሽ ካለ ያስቀየምኩሽ ነገር ካለ ይቅርታ። ያው እንግዲህ በነገሮችሽ ባለመግባቴ ደግሞ ይቅርታ። እንግዲህ እንደዛ ነው የምለው።
እሺ ረዋን፣ ረዋን ከሳራ ጋር ምንም አይነት ችግር አለብሽ?
አይ ምንም ችግር የለብኝም፣ ግን ያው እንደ እህቴ ስለማያት እንደ አንድ ቪዲዮ እንኳ ሰርታ ድምጽ ብትሆንልኝ ብዬ ተመኝቼ ነበር። እንደ ሌሎቹ ማለት ነው ተመኝቻለሁ። ያው ትንሽ ቅር ብሎኛል ድምጽ ስላልሆነች።
እንደዚህ በግልጽ የተሰማሽን መናገር ጥሩ ነገር ነው እና ሳርዬ በቃ በዚህ ብቻ በጣም እንደ እህቴ ስለምወዳት አንድ ቪዲዮ እንኳን ሰርታ ድምፅ ስላልሆነችልኝ ቅር አለኝ። ይሄ ደግሞ ስለምትወድሽ ነው። አንድ ሰው ቀድሜ ከሚወደው ሰው ነው።
ደግሞም ተረድቻታለሁ። ቀድሜ ነገርኩሽ። አየሽ ረዋን፣ እኔ በአንቺ ነገር ባለመግባቴ ልትከፊ ትችያለሽ፣ ግን ያልገባውበት የራሴ ነገር አለ ብዬ ነው ያልኩሽ። ለዛ ነው አንዳንዴ ይገባሽ እውነትን እያወቅሽው የምትርቂው ነገር አለ። መናገር እየፈለግሽ የማትናገሪው ነገር አለ። ማለት እየፈለግሽ እማትይው ነገር አለ። Especially አንቺ famous ምናምን ስለሆንሽ አይደለም አቦ ከባድ ነው። ለዛ ነው። ለዚህም ደግሞ ይቅርታ። አንድ ቀን እውነቱ ሲታወቅ ምናልባት ትረዳኛለች። አሁንም ትረዳኛለች በእርግጠኝነት።
ችግር የለውም። ትረዳለች፣ ረዋን ትረዳለች። ሁሌም እንደወደደችሽ ትኖራለች። ሁላችንም እንደወደድንሽ እንዳከበርሽ እንኖራለን። ሳርዬ አሁን ሰላም ወርዷል guys እና please።
ግን ከጎንሽ ነኝ። ቪዲዮ ባልሰራም ባላወራም ግን ከጎንሽ ነኝ። ሀቅሽ እንዲወጣ ሁልጊዜም ጥሩ ነገር እንዲሆንልሽ።
እውነት ትሳሳለች እንጂ አትበጠስም ሳርዬ።
በቃ እውነቱ ፍትህ እስካገኝ ድረስ እንትን እንዳትሉብኝ፣ ማለት እንዳይቆምብኝ ይሄ ነገር፣ ከሀቡ ጎን ሆናችሁ ሁላችሁም በቃ ድምፅ ሁኑኝ እስከ መጨረሻው ድረስ።
እስከ መጨረሻው።
ሀቡ አዎ፣ አሁን እዚህ ጋር መናገር የምፈልገው ሳራ፣ ሀቡ፣ እከሌ እከሌ እያላችሁ ነገሮቹን ሳታለባብሱ በጀመረበት ቢቀጥል ደስታዬ ነው። ከዚህ ውጭ እኔ ብዘቀዘቅን ብነሳ ምንም ትርጉም የለውም። አሁን ዛሬ አጀንዳው ቀይሮ ወደ ሳራ ወደ ሀቢባ በእንደዚህ ተቀይሯል። ባትቀይሩት የተጀመረው እንዲጨረስ ብታረጉት ደስተኛ ነኝ። የኔ መዘቅዘቅ የኔ መሰደብ ይደርሳል። ጊዜ አለው፣ ቀን አለው። አንድ ነገር ሲጀመር እስከሚጨረስ ድረስ ከጎኑ ብትሆኑ ደስ ይላል።
አብዛኛው ሰው እኮ ሳርጌ የተግባር ሰው ስላልሆነ ነው የሚያምኑት። ቤት ከፍቶ የአንድን ሰው ፎቶ ለጥፎ ወሬ ማውራት ለዛ ሰው መፍትሄ። አሁን ላይ ስለማንም ማውራት፣ ስለ ሀቢባ፣ ስለ ሳራ፣ ስለ ገለመሌ ማውራት ለረዋን መፍትሄ አይሆንም። ለረዋን መፍትሄ የሚሆነው አንደኛ ገንዘቧን ሰብስቦ መተካት፣ ሁለተኛ ሌባዋን social media ላይ ማዋረድ። ይህን ደግሞ ቃሌን ጠብቃለሁ፣ ቃሌን አከብራለሁ። ገንዘቡ እስኪሞላ ነው የምጠብቀው። ትንሽ ነው የቀረን፣ ይሙላ። ቃሌ የተገባው 54,000 ድርሃም ትንሽ ነው የቀረው። ይሙላ ይሙላ፣ ጊዜ ስጡኝ። ሙሉ ደረሰኝ ሰርቼ አምጥቼ post ላችኋለሁ። የሌባዋን፣ የባሏን፣ የወንድሟን ፎቶ ከነ ሁሉ ማስረጃዎች አሉኝ፣ አምጥቼ post አደርጋለሁ። ያኔ ቃሌን ካጠፍኩ ሀቢባ ውሸታም በሉኝ፣ ቃሏን አላከበረችም በሉኝ። ግን ብሯ ሳይሞላ አይደለም። መጀመሪያ ለልጅቷ ብሩን ሰብስቦ መስጠት ነው። ከዛ በቃ ሌባዋ ባትከፍል እንኳን ቀና ብላ መሄድ አትችልም። ኢማራት ላይ አይደለም ኢትዮጵያ ስትገባ እንኳን ቀና ብላ መሄድ አትችልም። ሌባውን ግብረ አበሮቿን ማለት ነው። ስለዚህ የተግባር ሰው ሁኑና ወሬ ሳይሆን ለረዋን ብሯን እንዲሞላላት እናድርግ። እኔ ሂሳብ ሰርቼ የጎደለውን ልንገራችሁ፣ የቀረ ካለ ትሞላላችሁ። ይፖሰታል ፎቶ። በቃ ይሄ ነው ለሷ ፍትህ ማለት፣ ሌባውን ማዋረድ ማጋለጥ ነው። ከዛ ከወጣ በኋላ social media ላይ ሌቦቹ ከነ ግብረ አበሮቻቸው ከታወቁ በኋላ still ከነሱ ጋር አብሮ የሚሄድ፣ አብሮ የሚበላ፣ አብሮ የሚጠጣ ካለ ያ ሰው ራሱ ሌባ ነው አደል ሳራ? Already ሌቦቹ social media ላይ ተፖስተው still ከነሱ ጋር አብሮ የሚበላ፣ አብሮ የሚጠጣ፣ አብሮ የምናየው ሰው በሙሉ ሌባ ነው።
Of course ለመሰለሽ ይህንን ነገር አውቀሽ ገባሽ። እንደዚህ አይነት ነገር ሲፈጠር እኔም እኮ አቡ በጣም የከፋኝ እኔ አንድ ቀን በአንድ ቀን አድዋ ላይ ያደረግኩት ነገር ነው። የሚገርምሽ እኔ የምኖረው ሻርጃ፣ ሴትዮዋ የምትኖረው ዱባይ። እንግዲህ ረዋን ዱባይ ነች። እንዴት በምን አይነት ሁኔታ ነው በሰላም እንኳ ሲኖሩ ይመስለኛል በፊት ረዋን ጋር በሰላም ሲኖሩ እማላቃቸው ሰዎች ናቸው። እማላቃቸው በቃ አንድ ቀን ያችን በመገናኘቴ ጓደኛ ናት ተብዬ እንደዚህ ያደረገችው በረዋን ብር ነው፣ እንደዚህ ያደረገችው በከሌ ብር። በቃ ምን አይነት አስተሳሰብ ነው ያለን? ለምንድን ነው እንደዚህ የምንሆነው? እኔ የምሰራ ሰው ነኝ። ከዚህ በላይ ገና ገና ከዚህ በላይ ነው እኔ ራሴን የምጠብቀው።
ይቅርታ፣ እርዳታ ስታሰባስቢ አንቺ በራስሽ account ነው እንዴ የምታሰባስቢው?
ኧረ እኔ ሀቡ እንደውም እኔ እኮ እንደዚህ አይነት ነገር
እርዳታ ብር ነው መኪና የገዛችው የምትሉት ወደ ራሷ የሚገባ ምን ነገር አለ?
እርዳታ ቢሰበሰብ በታማሚው account ነው የሚሰበሰበው። እሷ ጋር ምን ያደርሰውና ነው? በእርዳታ ብር ነው ቤቷ የምታሳምረው፣ በእርዳታ ብር ነው መኪና የምትገዛው። የእርዳታ ብር ከአሰባሳቢው ጋር ምን ያገናኘዋል? ቀጥታ ወደ ታማሚው account እኮ ነው የሚገባው።
እኔ እንደውም ሀቡ ልንገርሽ አንድ ነገር።
ሳሪ፣ በቤትሽ ላይ እርዳታ ስታሰባስቢ
የለም፣ እኔ እንደውም
ያለሽ መማር ጋ ሰው ጋ ነው ይዘሽ የምትሄጂው። እኔ ጋ ማምጣተሻል ሉባባ የምትባል ልጅ።
ትዝ ካለሽ ሉባባን አምጥቼልሽ ነበር በቀደም። እንደውም ጉሮሯን የታመመችው ፋጡማ ያው እዛው በቤቱ እንትን ስለነበረ አካውንቷን አትስጡ እዛ ላይ እያልኩኝ ግማሹን በውስጥ ግማሹን follow እያደረጉ ነው። አብዛኛውን እኔ የምሰራው ትኬት ላይ ነው ሀቡ፣ ትኬት ነው፣ ወደ ሀገር የሚሄዱትን ነው እንጂ እንደዚህ አይነትም ነገር የለም። ይሁን አቡ፣ ችግር የለም። ለመልካም ነው። ሰርቼ መለወጥን እንዲያውቁ ነው እኔ የምፈልገው። ማንም ሰው ከሰራ መኪና ምንም ነው እዚህ ሀገር ምንም ሀቡ። ለእኛ ደግሞ ብዙ ነገር ይገባናል። ብዙ ነገር ይገባናል። እንደ መስራታችን፣ እንደ መኖራችን፣ እንደ መልፋታችን መኪና ብርቅ ሆኖ ታየሳ ግን እንደ መስራታችን
ማንንም ሰው ሌባ ናት የሚል ካለ ማስረጃ ያምጣ። ዝም ብሎ ለወሬ የሚያወራ ሰው፣ አንቺ በ account ሽ አሰባስበሽ አታውቂም። ራስሽን ታውቂያለሽ፣ ንጽህናሽን ታውቂያለሽ። በተረፈ የሚያወራ ዝም ብሎ ወሬ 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 ታዩ። It's okay።